የሰው ልጅ በዕድሜ ዘመኑ ረጅም ጊዜ የሚያጠፋባቸው ተግባራት በዓመት። ሥራ፣ እንቅልፍና መመገብ ሰዎች ከቀናቸው 80፣ 90% የሚሆነውን ክፍል የሚያሳልፉባቸው ተግባራት ናቸው። ለሁሉም ሰው በቀን 24 ሰዓት፣ በዓመት 365 ቀን እኩል ቢሰጠውም እንደየቦታው እና አካባቢው ሰዎች የዕድሜያቸውን በርካታ ክፍል የሚያሳልፉባቸው ተግባራት ይለያያሉ። በምድር ላይ የመጨረሻው ውድና ውስን ሀብት እንደሆነ የሚነገርለት ጊዜ ለሁሉም ሰው በተመሳሳይ መዋቅር ተከፋፍሎ የተሰጠ ነው። በቀን 24 ሰዓታት፣ በዓመት 365 ቀናት፣ በድምሩ 8 760 ሰዓታት በዓመት ቢኖሩም ሰዎች የጊዜያቸውን በርካታ ክፍል የሚያሳልፉባቸው ተግባራት በቦታ እና አካባቢ ይለያሉ። መተኛት፣ መስራት፣ መብላት፣ የቤት ውስጥ ሥራ እና መዝናናት ብዙ ሰዎች በተደጋጋሚ የሚያደርጓቸው ተግባራት ቢሆንም ሰዎች ከፍተኛ ዋጋ በሚሰጧቸው ነገሮች ላይ ጊዜ ለማሳለፍ በሚኖራቸው ነጻነት ላይ ልዩነቶችም አሉ። በዓለም ዙሪያ ያሉ ሰዎች ጊዜያቸውን እንዴት እንደሚያሳልፉ ለማወቅ የሚደረግ የኑሮ ሁኔታዎችን፣ ኢኮኖሚያዊ ጥንካሬን እና አጠቃላይ ደህንነትን ግምት ውስጥ ያስገባ ሊሆን ይገባል። Our World in Data የተሰኘው የጥናት ተቋም ሰዎች የቀናቸውን ብዙ ክፍል በምን አይነት ተደጋጋሚ እንቅስቃሴዎች ላይ ያሳልፉታል በሚል ባደረገው ጥናት አንድ ቀን የመመገቢያ፣ የመተኛ፣ የሥራ እና የመዝናኛ ጊዜ ተብሎ በብዙ ሰዎች ዘንድ እንደሚከፋፈል አስቀምጧል። ለእነዚህ እንቅስቃሴዎች ደግሞ ከቀን ውስጥ ከ80፣ 90% ጊዜን ወይም በቀን 1440 ደቂቃዎች እንደሚያልፉ አመላክቷል። በዚህም በአማካኝ የሰው ልጅ በዕድሜ ዘመኑ ረጅም ጊዜ ከሚያጠፋባቸው ተግባራት መካከል እንቅልፍ አንዱ ሲሆን ለመኝታ 26 ዓመታት እንደሚውሉ ተነግሯል። ከእንቅልፍ ቀጥሎ የሰው ልጅ የአማካኝ ዕድሜውን 12 ዓመታት የሚያውለው ሥራ ላይ በሚያሳልፈው ጊዜ ነው ተብሏል። ቴሌቪዥን መመልከት፣ ገበያ መገበያየት፣ መብላት እና መጠጣት ከ8.8 እስከ 3.6 ዓመት የሚወሰዱ ተግባራት መሆናቸው በጥናቱ ላይ ተመላክቷል። በአንጻሩ ለመሳቅ 240 ቀናት፣ ለማልቀስ ደግሞ 30 ሰዓታትን ሰዎች ከዕድሜያቸው ላይ ያውላሉ። ሰላም ሁኑ።